አባቴ 80 ዓመት ኖሯል፣ 90 ዓመት ኖሯል ይላሉ። ያላየው part አለ። አንደኛ የእኛ እናትና አባቶች ገበያ ሲወጡ፣ ለቅሶ ሲሄዱ፣ ውሃ ሲቀዱ ምናምን በሙሉ ብትተረትሩት እኛ training ለማራቶን ከሰራኑ አንዳንዱ ይበልጣል። አንዷን ዶሮ በ3 ወር አድርሰው እንካ ይሉናል። በጣም ብዙ artificial ነገር ጨምረውበት ነው የመጣው። እንደው ቅጠል እንኳን ልብላ፣ እንደው ጤናኛው ቅጠል ነው ብትሉ ቅጠሉንም check አድርጉት። ማዳበሪያ 10 ነገር አድርገውበት። በአግባቡ የተጠቀመ ሁሉ successful ይሆናል። ለምን? በነገራችን ላይ እውቀት ሰከንድ የሚመጣ ነገር ነው ይመስላል። Of course እውቀት መኖሩ የግድ ይላል። ዲስፕሊን ማለት ለዛ ለስራ የሚጠይቀውን ማሟላት ያለብንን ነገር፣ of course ሁል ጊዜ መቅደም ያለበት ዲስፕሊን ነው። By the way, business time is money ነው። እኔ calculate የማደርገው from the beginning ነው። Otherwise እዛ ላይ ደርሼ ልፍጨርጨር ብል ምን ዋጋ ከፍላለሁ? ደግሞም ከፍዬ ስላየሁት ነው። Micro second 1 ሚሊዮን ዶላር ኃይሌን አሳጥቶታል ቢባል እውነት አይመስልም። እንዴት ይሆናል? በእናታችሁ 1 ሚሊዮን ዶላር ዛሬ እኮ 120 ሚሊዮን ብር ነው አይደል? በጣም ያናድዳል። Even አሁን nowadays የምሰራው በ time ነው። ሩጫ influence አደረገና አሁንም ጊዜ ነው በቃ ቶሎ ቶሎ መጨረስ፣ ቶሎ እንትን አድርጎ ቶሎ እንትን ማለት፣ between life and death ነው ስራችን። አሁን እኔ እዚህ ስቀመጥ motivate የማደርጋችሁ እኔ አሁን እዚህ ጋር ሯጭ ሯጭ ብትሆኑ ልክ ነው፣ motivate አደርጋችኋለሁ። ግን አንድ ነገር በጣም በጣም መሰረታዊ የሆነ ነገር ልንገራችሁ። እኔ በተለያየ ቦታ ዓለም ላይ እንደነ ኮካኮላ ሲመንስን ሁሉ ጨምሮ speech ምንድን ነው የሚባለው inspiration ምናምን አንድ ሰዓት አውራ ይሉኛል። የማወራውም ስለምንድን ነው? ስለ ህይወት፣ የስፖርት ህይወት ታሪክ አውራ፣ ከየት ጀምረህ የት ደረስክና ምናምን ብቻ ነው የሚሉት። እና አንድ ሰዓት ነው የማወራው። አንድ ሰዓት ምን ይጠቅማቸዋል? እኔ ግራ ይገባኛል። ምክንያቱም በጣም ትልልቅ CEO ዎች ናቸው። አሁን የሲመንስ CEO ማለት በራሱ አውሮፕላን በሮ የሚመጣና እንትን የሚያርፍ ነው። እዛ ባርሰሎና ላይ መጥቶ ሲመንስ I'm telling መቶ ምናምን ዓመት፣ 150 160 ዓመቱ ነው አይደል? ሲመንስ እንደውም ከዛም በላይ ነው። ለእነሱ ሳይቀር እንግዲህ እንትኔን አጋርቻለሁ። ከዛ ምንድን ነው ማለት ልክ እንደሱ አይነት ወንድሜ ኃይሌ እንዴት ዝግጅት ያደርጋል፣ እንዴት ውድድር ይወዳድራል፣ እንዴት target ያደርጋል፣ እንዴት ያሸንፋል፣ injury ሲመጣው፣ ተወዳዳሪ ሲመጣበት ምናምን እያሉ ይተነትናሉ። አሃ ታዲያ በድግግም አወኩና እውነትም እቺ ነገር ትጠቅማለች። Really የኔ story አሁን ስለ time ነው የነገረኝ። በጣም important ነው። እንዴት ወደ እናንተ፣ by the way, business time is money ነው። Business time is money። መጀመሪያ ብር አይደለም መቁጠር ያለባችሁ፣ ገንዘብ ነው፣ ማን ነው፣ ሰዓት ነው፣ ጊዜን ነው። ከብር በፊት ጊዜን ከቆጠራችሁ ብቻ ነው ምን የምታደርጉት፣ win የምታደርጉት፣ successful የምትሆኑት። ለምን ጊዜም ለምን ያላችሁኝ እንደሆነ በዓለም ላይ ለ8 ቢሊየን ሕዝብ ተመሳሳይ 24 ሰዓት በቀን ምናምን ሰዓት በ365 በአመት የተሰጠው እኩል ነው። ልዩነታችን አንዱ ሀገር ቀዝቃዛ፣ አንዱ ሀገር እንትን knowledge ያለው፣ አንዱ ሀገር ጥቁር ሰው አለ፣ አንዱ ሀገር ነጭ ሰው አለ፣ አንዱ ሀገር እንትኑ ሜን ይሄ አሁን ወደ ጃፓን ምናምን አሳ የበላ ጭንቅላቱ ምናምን ይባላል። የእኛም ጭንቅላት ቀላል አይደለም ንባርኩ። ይሄ ነው ልዩነታችን። ጊዜ ላይ ግን ተመሳሳይ ነን። ጊዜ ለምን እንዳልኩ ታውቃላችሁ? በጊዜ በአግባቡ የተጠቀመ ሁሉ successful ይሆናል። ለምን? አንዱን ከአንዱ እኩል ስለሰጠ እኩል ሜዳ ላይ ልክ እኛ ሩጫ እንደምንሮጠው እኩል ሜዳ ያለው ጊዜ ነው። ጊዜን የምትተረጉሙት እናንተ በቀን፣ በወር፣ በአመት፣ ባለፈው ወር፣ ባለፈው ሳምንት ወይም ባለፈው ትላንትና ምናምን የሚባል ነገር። በእኛ አሁን ግን ጊዜ አሁን እሱ እንደጠየቀኝ ሰዓት፣ ደቂቃ፣ ሰከንድ፣ ከዛ በታች ደግሞ micro second የሚባል አለ። እኔ አንዱ ምናልባት ራሴን ለመንትን ለማለት ሳይሆን ከሌሎቹ የለየኝ ነገር ቢኖር የጊዜ አጠቃቀሜ ነው። የጊዜ አጠቃቀሜ በ training መስራት፣ ራሴን prepared በማድረግ፣ ሩጫ በምሮጥ ጊዜ ሜዳ ላይ ሆኜ እንዴት calculate እንደማደርግ፣ ለምሳሌ ያህል 10,000 ሜትር ሪከርድ ለመስበር የሚሄድባት እያንዳንዱ I don't know just focus ነው the last minute 26 ደቂቃን አይደለም እኔ የማየው፣ the first 30 ሰከንድ ጀምሮ 200 ሜትሩ አሁን እንግዲህ 25 ዙር ነው የምንዞረው አይደለ? አንዱ 400 ሜትር ነው አንዱ ዙር።
እኔ calculate የማደርገው from the beginning ነው። Otherwise እዛ ላይ ደርሼ ልፍጨርጨር ብል ምን ዋጋ ከፍላለሁ? ደግሞም ከፍዬ ስላየሁት ነው። በ micro second ነው የምንጫወተው። Micro second 1 ሚሊዮን ዶላር ኃይሌን አሳጥቶታል ቢባል እውነት አይመስልም። Micro second ምን እንደሆነ ታውቃላችሁ? 37 micro second ወይ something around ማነው 1996 ላይ ሆላንድ 1 mile record ለመስበር under 8 minutes ግቡ ተባለ። I was ነው just በቃ pushing እያደረግኩ ነው። በእውነት በጣም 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 በተለይ የመጨረሻው last lap of course ከመጀመሪያዎቹ እንትን አስተማማኝ በሆነ መሄድ ነበረብኝ እና እንዲህ cross በቃ አይቼዋለሁ እኮ ከ8 ደቂቃ 7:50 ምናምን ላይ ነው ያለው። እንዲህ cross በቃ እንዲህ ሳደርግ 8 ደቂቃ ከ00 ምናምን እንዴት ይሆናል? በእናታችሁ 1 ሚሊዮን ዶላር ዛሬ እኮ 120 ሚሊዮን ብር ነው አይደል? በጣም ያናድዳል። እንዴ እኮ ምን አለ እኔ አሁን እዛ ጋር እንደዚህ እንኳን ራሴን በፈጠፍጠው ምን አባት ይሆናል? ቁስል ይድናል አይደል እንዴ? ምን ችግር አለው? አንዴ it's over። ከሰከንድ በታች፣ ከሰከንድ አይደለም ከግማሽ ሰከንድ በታች። እስቲ እንግዲህ ሰዓት እቺ ብልቅ ጥልቅ የምትል የለችም፣ አይታችኋታል አይደል? በእሷ እኮ ነው የተጫወቱብኝ። እንደውም ምን አልኩ መሰላችሁ? መቼስ እኔ በመሆኔ ወዲያውኑ ተመለስኩ። እጭ ሰዓቱን የሆነ ነገር አድርገውት ይሁን እንዲህ አልኩና በቃ ያው የእኛ እንግዲህ የደካማነት ነገር ያው ያበሽቃል፣ ምንም ማድረግ አይቻልም። በቃ it's over። ይገርማችኋል፣ ያቺ chance ሌላ chance ለማግኘት 6 ዓመት ደግሞ አለ። 6 ዓመት ሙሉ አንድ ኳታር ላይ 10 ኪሎ ሜትር record የሰበረ 1 ሚሊዮን ዶላር እሸልማለሁ እያለ ለብዙ ዓመታት ቆይቷል ሰውየው፣ እዛ organizer ኡ ማለት ነው። እና ልጆች ሁሉ ልጆች እነሱና አይ ለምን አሳነሰው 10 ሚሊዮን አይልም እንዴ? ኳታር በዚህ ፀሐይ ውስጥ ማን ሄዶ ይሰብራል? ማንም አይሰብርም ይላሉ። እና አንድ ዓመት ላይ ከ6 ዓመት በኋላ 2002 የኔ ማናጀር እባክህ እዛ ነው መሮጥ የምፈልገው አልኩት። አንተ ለ1 ሚሊዮን ብለህ ራስን ልትገል ነው እንዴ? አይደለም፣ ለ1 ሚሊዮን አይደለም። እኔ ሚሊዮን እንትን ሁለት ውድድር ሶስት ውድድር በ starting money በምናምን በምናምን 1 ሚሊዮን እንድታገኝ ያደርጋል። No, no፣ እኔ እዛ ነው የሚሄደው አልኩት። ያው እንትን ለመስራት ነው። እና እውነትም ኳታር ደረሰ። ኳታር ሄድን። የእኛን ልጆች አስተባበርኩና እንዲሁ በተቻላችሁ መጠን እስከ 7 ኪሎ ሜትር እንደው ተሟሟቱልኝ ከፊት አልኩ። ሶስቱን ደግሞ እኔ እፈነዳለሁ ብዬ ያው ልጆቹ በዛ እኔ አልፈርድም። አሁን ሳየው ሶስትም ላይ ይወጣለ፣ ሁለትም ላይ በቃ knockout ይሆናል። አንድ ልጅ ብቻ እስከ አምስት ድረስ ደረሰ። ከዛ ወጣ። እኔም እኔ በቃ ሰው ቢሞት ኖሮ በሩጫ ያን ለታ die ያደርግ በቅቶኝ ነበር እና 27 ከ04 ነበረ ሬከርዱ። 27 ከ02 በ2 ሰከንድ record ሰበረ። በቃ wow ተጨበጨበና እቺ 2 ሰከንድ ከዛ ሽልማት መስጫው ላይ እንትን ይሄ በእንትን የሚጻፍ የለም ቼኩ ምን ብለው ጽፈውታል? 1 million only አሉ። ኧረ 1 million only ህይወት only ነው አልኩና በቃ only የሚላለ እስካሁን ለታሪክ አስቀምጫታለሁ። ምናልባት ወደ እንትን ገጥሟችሁ ከሄዳችሁ ያያ village ላይ ከዋንጫዎቼ ጋር አስቀምጫታለሁ። ታሪክ ነች ለእኔ። ለመሰላችሁ 1 million only እንዴት ይሏታል? እኔ እና የጊዜ ጉዳይ አንዱ መለኪያችን ይሄ ነው። ሌላ ግን ጊዜ እኔ አሁን በእኔ በ training ጊዜ እንዴት calculate እንደምናደርገው በጣም ልነግራችሁ አልችልም። እኔ እድሜ ልኬን time based አድርጌ ነው ምሮጠውም። Even አሁን nowadays የምሰራው በ time ነው። ምን ይሉኛል መሰላችሁ? አሁን ያ influence አድርጎብኝ መሰለኝ ሩጫው influence አደረገና አሁንም ጊዜ ነው በቃ ቶሎ ቶሎ መጨረስ፣ ቶሎ እንትን አድርጎ ቶሎ እንትን ማለት። እና አንዳንድ ጊዜ እኔ አሁን ራሴ ሰራ እዚህ አሁን ስራ ላይ ኃይሌ እኮ ጥሩ ጎበዝ ነበረ፣ ግን ምን ዋጋ አለው ይቸኩላል አለ። አላወቁትም። መቸኮሌ ነው ጉብዝናዬን ያመጣው እንጂ ሌላ እንዳይመስላችሁ። Think ይህን ነገር ልብ አድርጉ። በተለይ በተለይ በእንደኛ ሀገር አይነት ውስጥ ጊዜ መጫወቻ የሆነበት ጊዜ ነው። ለመሰላችሁ social እንትን አለ ምን አለ ምን አለ ገና ሀ ሲባል እኔ የሚያየው ነገር of course አንዳንድ ጊዜ ሩጫ selfish ያደርጋል። Selfish ማለት ደግሞ ለ good purpose ነው። ምክንያቱም እኔ ጠዋት በሌሊት ተነስቼ training እሰራለሁ። ከዛ ስመለስ መተኛት አለብኝ። አንዱ እንትን ብሎ ብሎ እዚህ ቦታ እንዲህ አለ እንዲህ አለ ብለ ነው ጊዜ የመኝታዬ ነው። ጊዜ ደግሞ የ training ኤ ነው። በ training ጊዜ ደግሞ እኛ ባይገርማችሁ አሁን ስለ ጊዜ ነው እያወራኋችሁ ያለሁት። አንዲት ነገር እንትን ፈጭ የለም፣ በቃ between life and death ነው ስራችን። በቃ ወይ ይሄንን መግባት አለብህ፣ 2ቱን ኪሎ ሜትር፣ 3ቱን ኪሎ ሜትር፣ አራቱን፣ 10ሩን ምናምን ተብሎ ተደልድሎ ይሰጣል። We have to sacrifice for that። ምንም አትደራደሩ። በተለይ በባንክ imagine ነው last time አሁን እስቲ መቼ ቀን ነው ብር የተመነዘረው? ታስታውሱት እንደ የዛሬ ወር ገደማ አንድ ብር ተመነዘረ አይደል? እንዲሁ አንድ ቀን ቀደም ብሎ አሁን በአንድ ቀን ውስጥ የሆነ ብር አልሰራችሁም። አንድ branch የሆነ ነገር ሰርቷል። አንዱ branch ደግሞ ጉድ አልሆንኩ መሰለህ እንዴ፣ ዶላሬን አውጥቼ እኮ በቃ በማግስቱ ዶላሬ እንደዚህ ሆነ። አያችሁ time ምን እንደሚጫወትባችሁ እስቲ check አድርጉት። 50 ማን ነው 50% down ሆነ እኮ። በቃ 1 ቢሊየን ማን ነው የ1 ቢሊየን ጨዋታ ተጫውታችሁ በማግስቱ 500 ሚሊዮን ሆኗል ስትባሉ የሆነ shock ነው ይሄ አይደለም። ግን ዞሮ ዞሮ ለዚህ ጥሩ መድኃኒቱን የልንገራችሁና ጊዜ ነው። በቃ በጊዜው ላይ ስለ ነገ አታውሩት። ዛሬ ከዛሬም ደግሞ ከሰዓት በኋላ ሳይሆን ጠዋት ጨርሱት። በተቻለ መጠን ጠዋት ጨርሰን እኔም እንደዚህ ነው የማደርገው። እድሜ ልኬን ያሳለፍኩት በ training ነገ ሰርቼው እንትን ነው አሁን ማለቅ ካለበት ያልቃል። ለዛ ነው እንግዲህ ከብዙ አመታቶችን ብዙ ነው እንግዲህ ጊዜ ብተነትንላችሁ አሁን አይታችሁ እንደሆነ እኔና ፖል ቴርጋትን የለየን ምንድን ነው? 900 of second ነው አይደል? 900 of second እኔ እንደዚህ በብልጣ ብልጥ አይደለም፣ ብልጣ ብልጥ ነው አይደለም የሚባለው እዛ ጋር እንደዚች ብዬ ይኸው እስካሁን ድረስ 24 25 ዓመት ሙሉ በቃ እንትን ሲወራ ነው የሚለው። ያው አሁንም ይሄም የጊዜ ጨዋታ ነው። 27 የዓለም record ስሰብር በሙሉ በጊዜ ነበር የምጫወተው፣ በ time ነው ነበር የምጫወተው። በቃ ተኝቼም calculate የማደርገው እሱን ነው። በስንት ሰከንድ፣ በስንት ደቂቃ ውስጥ፣ በስንት ማይክሮ ሰከንዷ አንዷ እንዳትዛባ። የሚገርማችሁ በዙር ስንመጣ 60.5፣ 60 መሄድ አለብህ ነጥብ አምስት ለምን ግማሽ ሰከንድ አሳለፍክ ነው። 60 60 60 60 ሂድ ሲሆን 59 ከምናምን እያልክ። አንድ ተረት ልጅ 10 ሳንቲም ጠፋበትና ሲፈልግ ሽማግሌ ያገኙት እና ምን ነው ልጅ ምን ሆነ ነው ስለ 10 ሳንቲም ጠፍቶብኝ ነው አለ። በቃ አታልቅስ ብለው 10 ሳንቲም ሰጡት። እና እሳቸው ትንሽ እንደራቁ ልጁ ምርር ብሎ የባሰ አለቀሰ። ምን ነው ልጅ አለ። አስሯ ብትገኝ እኮ 20 ትሆን ነበረ። አሁን ስራንም እኔ በአብዛኛው ማየው እንትን ሆኗል። ከጊዜ በኋላ የገንዘብነቱ ይቅርና more more መስራት የሆነ እኔ በውስጤ ሳዳብር የኖርኩት እንዴት መሰላችሁ? እንትን ሰዎችን surprise ማድረግ። አሁን ለምሳሌ record ኃይሌ ማሸነፍ አንዳንድ ጊዜ ምናልባት ወደ ኋላ ሄዳችሁ ብታዩት እንትን ይሆን ነበረ። በቃ okay, what big deal፣ አሸነፈ፣ አዎ ጥሩ ጥሩ፣ ሰበረ ሲባል ኦ ስንት አደረገው፣ ስንቱን ኪሎ ሜትር ነው የሰበረው ይባላል። እኔም ሁሌ እንደዛ አይነት mental እንትን ይዤ ስለመጣው አሁንም ስራን ስሰራው እንደዛ ነው። አሁን ለምሳሌ ያህል አንዳንድ ፕሮጀክቶች ላይ የሚገርማችሁ ስራ ቶሎ ቶሎ ለመጨረስ of course ቅድም ስለ ጊዜ ነው ብያቸዋለሁ። ለምሳሌ ያህል አሁን ጅማ ላይ ትልቅ ሆቴል ከሐዋሳ እንደውም የበለጠ ሆቴል በሉት ልንከፍት በቃ አሁን ሰሞኑን እንግዲህ አንዳንድ እቃዎች በመቅረት ነው። አንድ አመት ከ6 ወር ነው የፈጀብን። አንድ አመት ከ6 ወር ነው። በጣም ብዙ ቢሊየን የወጣበት ገንዘብ ነው። Almost 24 hours በሉት የምንሰራው። ምንድን ነው እኔ የምፈልገው በቃ ደግሞም successful ሆኛለሁ ማለት እችላለሁ። አስቡት፣ በአሁኑ ሰዓት ልክ አሁን finishing ላይ ስንደርስ እቃዎች ሁሉ double double እየመጡብኝ መጡ። አሁን ብዙ ነገር earn አደረግኩ በጊዜው በመጨረሴ እና አሁን ስራን እንዴት በቃ እርካታ እንደሚሰጠኝ በአብዛኛው ወደ ስራ ስገባ እኔ የማየው ከገንዘብም በላይ አድርጌዋለሁ። Of course ገንዘብ እንደውም secondary ነው። አሁን የሚመጣው ስራ አሁን how quality እንትን ምናምን ምናምን ስራ ሩጫ part of ስራ ነው፣ አድካሚ ነው። ሌሊት ተነስተህ ምን ብለህ ምን ብለህ የምትሮጠው ነው። ወደዚህ ደግሞ ስትመጣ it's very simple ነው። Of course አንድ እንትን ችግር አለበት። ችግሩ ምንድን ነው መሰላችሁ? በፊት በጣም ጥቂት ሰው ነው፣ አሰልጣኙ አሉ፣ ወጌሻው አለ፣ ምናምን አለ። ከዛ ውጭ የለም። አሁን ብዙ ሺዎች ጋራ ነው አብረን የምንሰራው፣ ግና ብዙ ራስ ምታቱን በዛው ልክ ነው። እና የሚገርማችሁ ደስ የሚለው ለእናንተም advise ላድርጋችሁ፣ የጠዋት ጠዋት training ኤ mandatory ነች፣ አትቀርም። እሷ ከቀረች ምናልባት ዛሬ እዚህ ቁጭ ብዬ ላላወራችሁ እችላለሁ። ደም ግፊቱ ምንም ይዞኝ ይሄዳል። By the way፣ ይሄንን ካልኩኝ ስለ ሩጫ፣ ስለ ስፖርት፣ ስለ እንቅስቃሴ አንድ ነገር ብያችሁ ልለፍ። ምክንያቱም እንቅስቃሴን እንደ ምን እንደምትመለከቱት እኔ እንጃ ብቻ። አሁን በአብዛኞቻችን ው ይላሉ። አሁን አንዳንድ ሰዎች አይታችሁ እንደሆነ ወፍሬያለሁና ወደ ጂም መሄድ አለብኝ፣ ወፍሬያለሁና ወደ እንቅስቃሴ መሄድ አለብኝ፣ ዶክተር አዞልኛልና እስቲ ይሄ ግፊት አለ እንትን ብሎኛልና፣ more than that ነው። አሁን ስፖርት part of our life ማለት የህይወታችሁ አንዱ አካል ሆኗል። ለምን ያላችሁኝ እንደሆነ ድሮና አሁን it's completely different። የእኛ አያትና ቅድመ አያቶች ወይ አባቶቻችን እንኳን ከአንድ 40 ዓመት በፊት check ብታደርጉት ስራችን፣ እንቅስቃሴያችን is a part of sport, part of exercise ነበረ። አሁን ሁሉ ነገር ተቀይሯል። Check አድርጉት እስቲ። ወደ አንደኛ ፎቅ ለመውጣት ጠቅ ታደርጉና ሊፍት ቆማችሁ ትጠብቃላችሁ። ጠቅ ታርጋ check አድርጉት። I don't know እንደው ምን ያህሎቻችሁ ነው። Even አንዳንድ ጊዜ ወደ ታች መውረድ እኮ ቀላል ነው። እንደው ዱብዱብ እያሉ ትንሽ ይሄ ራሱ flexible ቢሆን አሪፍ ነው አይደል? ይሄ እንትን ወደ ላይም ወደ ታችም አናደርገውም፣ ምክንያቱም ሊፍት አላል። አላወቅኑም። በውስጣችን በልባችን ላይ time bomb እያስቀመጥን ነው የምንሄደው። ይሄ የመጣበት ለምንድን ነው? አሁን አንዳንዶቹ ከዚህ በፊት ጥያቄ ተጠይቄያለሁ። የእኔ እናትና አባቶችና ምናምን exercise የሚባል ነገር አያውቁም። Life ኣቸው ግን አባቴ 80 ዓመት ኖሯል፣ 90 ዓመት ኖሯል ይላሉ። ያላየው part አለ። አንደኛ የእኛ እናትና አባቶች ገበያ ሲወጡ፣ ለቅሶ ሲሄዱ፣ ውሃ ሲቀዱ ምናምን በሙሉ ብትተረትሩት እኛ training ለማራቶን ከሰራኑ አንዳንዱ ይበልጣል። አንድ ሁለተኛ በወቅቱ የሚመገቡት ምግብ ዛሬ አንዷን ዶሮ በ3 ወር አድርሰው እንካ ይሉናል። በጣም ብዙ artificial ነገር ጨምረውበት ነው የመጣው። እንደው ቅጠል እንኳን ልብላ እንደው ጤናኛው ቅጠል ነው ብትሉ ቅጠሉንም check አድርጉት። ማዳበሪያ 10 ነገር አድርገውበታል። ምንም ነገር በጉም እንትኑም ሁሉም ነገር ከ organic ወጥቷል። The best way to solve this problem አሁን body ያችንን ለመጠበቅ exercise sweat ማድረግ የግድ ይላል። ለምን አሁን የኑሯችን አንዱ አካል ሆኗል። ልብ አድርጉ እንዳትረሱት። Otherwise ዋጋ እንከፍላለን። On top of that ቴክኖሎጂ ጥሩ ነገር እንዳመጣ ሁሉ በህይወታችን መጥፎ በጣም መጥፎ መጥፎ ነገሮችን ይዞብን መጥቷል። ስታነቡት አሁን social media ው በሉት whatever ነው። አንድ የሆነ አሰቃቂ news ነው በብዛት የሚለቀቀው ነው የምትሉት አይደል? ስታነቡት ምን እየሆነ እንደሆነ ታውቃላችሁ? በውስጣችሁ ውስጥ ልብ በተፈጥሮዋ ደስታን ነው ሁሌ የምትፈልገው። ስቅጥጥ ሲላችሁ የሆነ ነገር ቁጭ ታደርጋላችሁ። በኋላ ትጠብ ትጠብና መጨረሻ ላይ heart attack እንትን ምናምን attack blood እንትን ሆኖ ቁጭ ነው የሚለው። እና ስለዚህ exercise ደግሞ exercise ስትሄዱ ጂም ለመሄድ እንትን የግድ ጂም እንትን ሆኗል እንትን ቦታ እንትን መሄድ አለብኝ። No way. Why you need to go to the gym? How many floors in የመስሪያ ቤታችሁ ስንት ማን ነው ቢሮአችን ውስጥ ስንት እንትን አለ? እስቲ ሁለቱም floor ሶስቱም floor ወደዛም ወደዚህም እንደውም ኧረ ከዛም ብሶ ለምሳሌ ያህል አንዳንድ ጊዜ ተሽከርካሪ ወንበር ነው አይደለ? እንደዚህ እየገፋችሁ ትሄዳላችሁ አንድ ወረቀት pick ለማድረግ። እንደዚህ ብድግ ብለን እንደዚህ በምናረግ ጊዜ ይሄ እዚህ ይሰራል፣ ሁሉ ይሰራል። ከዛ ምተን እናስቀምጣለን። It's part of digestion፣ የ part of እንቅስቃሴ። በነገራችን ላይ ፈጣን ሀሳቤ ለማድረግ እንትናችሁን capacity እንዲኖራችሁ ቅድም የነገርኳችሁን ተንቀሳቀሱ። እቺ ትንሽ ጨመቅ ካለች እንትኗ አሪፍ ነው የሚሆነው። I'm telling you, exercise ግድ የላችሁ መወፈር ምናምኑ አይደለም፣ ደም ግፊቱ ምናምኑ አይደለም። በቃ ትንሽ exercise walk አድርጌ ልግባ ቢሮ ምንም ችግር የለም እኮ። አንዳንድ ጊዜ ሰው ሲያገኛችሁ መንገድ ላይ ምን ነው ውይ በቃ በእግሩ ጀመረ መኪናውን በቃ እንትን ሸጣት ማለት ነው። ምን ችግር አለው እንዴ? እሱ የራሱ ጉዳይ፣ እናንተ እንቅስቃሴያችሁን ጠብቁት። ከዛ ደግሞ time based አድርጉ። ከዛ ያው እንግዲህ ስለ hard work ስለ ዲሲፕሊን ምንም አልነግራችሁም። Discipline of course ሁል ጊዜ መቅደም ያለበት ዲሲፕሊን ነው። ዲሲፕሊን ማለት it's not about just nice person, nice እንትን አይደለም። ዲሲፕሊን ማለት ለዛ ለስራ የሚጠይቀውን ማሟላት ያለብንን ነገር። በነገራችን ላይ እውቀት ሰከንድ የሚመጣ ነገር ነው ይመስላል። Of course እውቀት መኖሩ የግድ ይላል። ግን ሰከንድ የምናደርገው አንዳንድ ጊዜ experience most እንትን በቃ most important part ነው። እኔ education ሲባል paper እንትን ብቻ እንዲኖር አይደለም። ምን master ኡ ምኑ ምኑ ስለተቀመጠ ብቻ እንትን ሆነ ማለት አይደለም። ስራችሁ ነው ዲግሪውንም PhD ውንም ምኑም የሚያመጣ። ግን የምትመራውን ህዝብ ምን ያህል አብቅተኸዋል፣ ምን ያህል ደግሞ ለዛ እንትን አድርገኸዋል። እኛ ጋር አሁን ሲመጣ of course ብዙ አመራሮች አሉ። በእንትን ታች ድረስ እንዴት አውርደዋል? እንዴት empower አድርገዋቸዋል? እስከ ታች ያሉት you have more challenge። እንግዲህ በቢዝነስ ምንድን ነው የሚባለው? The more problem you solve, the more business you make፣ the more business you make ደግሞ the more money you make ነው። ብዙ problem ለመፍታት ሞክሩ። More problem ይመጣል። Ready for that። ያንን problem በፈታችሁ ልክ ብዙ ቢዝነስ ይኖራችኋል። ብዙ ቢዝነስ እንግዲህ ያላችሁ ማለት ብዙ ገንዘብ ይኖራችኋል ብዬ አስባለሁ። እኔ ምንም እንትንም ቢሆን ይጠቅማል።